ከፌዴራል መንግስት ከፍተኛ ባለስልጣናት ጋር በመሆን ዛሬ ወደ ኦሮሚያ ክልል ወለጋ ያቀኑት ጠቅላይ ሚኒስትር አብይ አህመድ ነቀምቴ ስታዲየም ውስጥ በተደረገ ህዝባዊ ድጋፍ መድረክ ላይ ተገኝተው ንግግር ማሰማታቸውን የጠቅላይ ሚኒስትሩ ጽህፈት ቤት በማህበራዊ ድረገጹ አስታወቀ። ዛሬ በነቀምቴ ከተማ ከአራቱም የወለጋ ዞኖች የተውጣጡ የህብረተሰብ ክፍሎችን መገኘታቸውም ተዘግቧል። አራቱ የወለጋ ዞኖች ባለፉት 5 ዓመታት ተደጋጋሚ ውጊያ የሚደረግባቸው፣ ዘር ተኮር ጥቃትን በስፋት የሚከናወንባቸው አካባቢዎች ናቸው። በአካባቢው የኢትዮጵያ መንግስት የመከላከያ ሰራዊት፣ የኦሮሚያ ክልል ጸጥታ አስከባሪዎችና መንግስት ኦነግ ሸኔ በሚል ስም በአሸባሪነት የፈረጀው ነገር ግን ራሱን የኦሮሞ ነጻነት አውጪ ሰራዊት ብሎ የሚጠራው ታጣቂ ቡድን መካከል ተደጋጋሚ ውጊያ የሚደረግበት ነው። በውጊያው በብዙ ሺህ የሚቆጠር ሰላማዊ ሰው አንዳንዴ በአሰቃቂ እርምጃ ተገድሏል። በመቶ ሺህ የሚቆጠር ህዝብ ተፈናቅሏል። ነቀምቴ ከተማ ዛሬ ከህብረተሰቡ ጋር ውይይት ይደረጋል ተብሎ የነበረ ሲሆን ውይይቱ ይካሄድ አይካሄድ ግን የታወቀ ነገር አለመኖሩን የአሶሳ ወኪላችን ነጋሳ ደሳለኝ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት በተመሳሳይ ወር ሚያዝያ 2015 በነቀምቴ ከተማ በመገኘት ህብረተሰቡን ማወያየታቸው የሚታወስ ነው። ኢትዮጵያ ባለፈው ዓመት ከነበረችበት 130ኛ ደረጃ ዘንድሮ በ11 ደረጃዎች ዝቅ ብላ መገኘቷንም ዘገባው ያሳያል። የድንበር የለሽ የጋዜጠኞች ተሟጋች ድርጅት ዘገባ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን ታይቶ ነበር ያለው የመገናኛ ብዙሃን ስራ የነጻነት አውድ በጎሳ ተኮር ግጭቶችና የእርስ በርስ ጦርነቶች ሳቢያ ተቀልብሶ አሳሳቢ ሁኔታ መፈጠሩን ያትታል። እንደ ጎርጎሮስ አቆጣጠር በህዳር 2022 የትግራይ ጦርነትን በይፋ ያስቆመው የሰላም ስምምነት ከተፈረመ ከጥቂት ወራት በኋላ ደግሞ አማራ ክልል ውስጥ በጀመረው ግጭት የተነሳም ጋዜጠኞች በስራችን ጥቃት ይደርስብናል የሚል ፍራቻቸው እንደገና መቀስቀሱን ዘገባው አትቷል። ድርጅቱ ኢትዮጵያ ውስጥ በአሁኑ ወቅት 15 ጋዜጠኞች በእስር ላይ መሆናቸውንም ገልጿል። ምንም እንኳን ኢትዮጵያ ውስጥ ጠንካራ የሚባል የጋዜጠኞች የሙያ ማህበር አለ ማለት ባይቻልም ያሉትም ሀሳባቸውን እንዲያጋሩ በጉዳዩ ላይ አስተያየታቸውን ለማካተት የተደረገው ጥረት አልተሳካም። ስማቸው እንዲጠቀስ ያልፈለጉ አንድ ጋዜጠኛ ግን ድርጅቱ ያወጣው መግለጫ ተጨባጭ መሆኑን እና በዚህ ወቅት የጋዜጠኝነት ስራ ፈተና ውስጥ መሆኑን ተናግሯል።
የሚዲያ ኢንዱስትሪ መጀመሪያ አካባቢ የመከፈት እድል ነበረው። ከዛ በኋላ በጣም ጠቡ፣ ብዙ ጋዜጠኞች ታስረው እየተዋከቡ እንዲያውም እየተዳከመ ያለበት ሁኔታ ነው።
ባለፈው ሳምንት አርብ የተከበረውን የዓለም የፕሬስ ነጻነት ቀን ምክንያት በማድረግ የወጡ ዘገቦች እንደሚያመለክቱት ኢትዮጵያ የፕሬስ ነጻነትን ለማክበር ከሚጥሩ ሀገራት በአጭር ጊዜ ውስጥ የፕሬስ ነጻነትን ወደሚያፍኑ ሀገራት አሽቆልቁላለች። የአውሮፓ ሕብረት አባል ሀገራትን ጨምሮ በአዲስ አበባ የሚገኙ 18 ኤምባሲዎች የዓለም የፕሬስ ነጻነት ቀንን አስመልክቶ በጋራ ባወጡት መግለጫ የንግግርና የመገናኛ ብዙሃን ዘርፍ ነጻነት መሰረታዊ የሰዎች መብት በመሆኑ ሊከበር እንደሚገባ ጠቅሰው ነበር። በዓለም የፕሬስ ነጻነት መመዘኛ ኖርዌይ አንደኛ ደረጃ ላይ ስትሰፍር ኤርትራ ከኢትዮጵያ በ39 ደረጃ ዝቅ ብላ የመጨረሻው 180ኛ ላይ እንደምትገኝ የድንበር የለሽ ጋዜጠኞች መብት ተሟጋች ድርጅት ዘገባ ያመለክታል።
ዶክተር አብይ አህመድ በሰላም፣ በህዝብ አንድነትና ኢኮኖሚ ላይ ትኩረት ባደረገው ንግግራቸው ህብረተሰቡ አንድነቱን በመጠበቅ አካባቢውን ማልማት አለበት ሲሉ ዛሬ በነቀምቴ ከተማ በመገኘት ንግግር አሰምተዋል። በአካባቢው በሚስተዋለው የሰላም እጦት ምክንያት ወለጋ በቂ ልማት ሳያገኝ መቆየቱን የተናገሩት ጠቅላይ ሚኒስትር አብይ አህመድ ልዩነቶች በሰላማዊ መንገድ መፈታት እንዳለበትና እስካሁን በርካታ የኦሮሞ ህዝብ ጥያቄዎች ምላሽ ማግኘታቸውንም በንግግራቸው ጠቁመዋል። በመጀመሪያም የኦሮሞ ህዝብ ነጻነቱን ማግኘቱንና ራሱን በራሱ የማስተዳደር ጥያቄው ምላሽ ያገኘ አጀንዳ ነው ብለዋል።
Oromoon afaan isaatiin gargaaramuun gaaffii isaa miti. Gaaffiin isaa inni haaraa afaan kun afaan teeknooloojii haa ta'u, afaan misoomaa haa ta'u, afaan addunyaa irratti beekamu haa ta'uudha malee afaan kootiin gargaaramuu gaaffii jedhu bira dabarree jira.
ዛሬ ኦሮሞ በቋንቋው መጠቀም ጥያቄው አይደለም። አዲሱ ጥያቄው ቋንቋው የቴክኖሎጂ ይሁን የልማት ይሁን በዓለም ላይ የሚታወቅ ቋንቋ ይሁን ማለት ነው እንጂ በቋንቋ ልጠቀም የሚለው ጥያቄን አልፈናል። የባለቤትነት ጥያቄና ራስን በራስ የማስተዳደር ጥያቄ በከፈለው መስዋዕትነት ይህ ጥያቄው ተመልሷል። ለዚህ ጥያቄ አንታገልም።
Gaaffii abbaa biyyummaa, gaaffii ofiin of bulchuu harree hin qabu. Aarsaa qaalii kaffalee gaaffiin kun Darbee jira gaaffii kanaaf.
ይሁን እንጂ ራስን በራስ ማስተዳደር በቂ ባለመሆኑ መልማት አለብን የሚል ጥያቄ አለን ብለዋል። ፍትሐዊና ሀቀኛ የሆነ አገልግሎት ለሕዝቡ ተደራሽ መሆን እንዳለበትም አንስተዋል። በተጨማሪም የሀሳብ ልዩነቶች በመነጋገር መፈታት እንዳለባቸውም ጠቁመዋል።
Tokkummaan nu barbaachisa gaafa jedhu waan hundaan afaan tokko dubbachuu jechuu miti. Yaanni garaagaraa ka'uu danda'a. Yaanni sun garuu ilaaf ilaameen mari'achuu alatti yaada
አንድነት ያስፈልገናል ስንል ለልማትም የተለያዩ ሀሳቦችንም ለማፍለቅ አንድነት ያስፈልገናል። አንድነት ማለት በሁሉም ነገር አንድ ቋንቋ መናገር ማለት አይደለም። የተለያዩ ሀሳቦች ሊነሱ ይችላሉ። ልዩነቶችን በመነጋገር የተሻለውን ሀሳብ ለይቶ መውሰድ ነው እንጂ ለመገዳደል ሊዳርግ አይገባም። ዛሬ በነቀምቴ ስታዲየም በነበረው ሰልፍ ላይ ከተሳተፉት መካከል ሀሳባቸውን የሰጡት አንድ የከተማው ነዋሪ ህዝቡ ወደ ልማት መሸጋገር አለበት፣ ሰላም መስፈን አለበት የሚሉ ሀሳቦች በሰልፉ ላይ መነሳታቸውን ተናግረዋል።
እንግዲህ ሰላም ይምጣ፣ በሰላም እንኑር፣ ወደ ልማት እንሂድ ብለው ነበር። እንግዲህ አንድ ላይ እንስማማለን፣ መስማማት አለብን፣ ካልተስማማን ልማት የለም፣ ሰላም የለም ብሎ ነበር። እንግዲህ የህዝብ ፍላጎት ቁጭ ብሎ ተመካክሮ ተወያይቶ ይህችን ሀገር ማሻገር፣ ወደ ሰላም ማምጣት፣ ወደ ልማት ማምጣት።
ዛሬ በነቀምቴ ከተማ ከአራቱም የወለጋ ዞኖች የተውጣጡ የህብረተሰብ ክፍሎች መገኘታቸውም ተዘግበዋል። ከህብረተሰቡ ጋር ውይይት ይደረጋል ተብሎ የነበረ ሲሆን ውይይት ይካሄድ አይካሄድ እስካሁን የታወቀ ነገር የለም። ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት በተመሳሳይ ወር ሚያዝያ 2015 ዓ.ም እንደዚሁ በነቀምቴ ከተማ በመገኘት ህብረተሰቡን አወያይተዋል።
ሚኒስትር አሌክሳንደር ደክሮ እስራኤል በኃይል በያዘቻቸው የፍልስጤም ግዛቶች የተመረቱ ሸቀጦች ላይ እገዳ እንዲጣል የአውሮፓ ሀገራት ግፊት እንዲያደርጉ ይፈልጋሉ። ጠቅላይ ሚኒስትሩ ሀሳቡን ያቀረቡት እስራኤላውያን ሰፋሪዎች በፍልስጤማውያን ላይ የሚፈጽሟቸው ጥቃቶች በበረቱበት ወቅት ነው። ተምር፣ የወይራ ዘይትና ወይንን ጨምሮ አሌክሳንደር ደክሮ እስራኤል በኃይል በያዘቻቸው የፍልስጤም ግዛቶች በሰፋሪዎች የተመረቱ ሸቀጦች ወደ አውሮፓ ገበያ እንዳይገቡ ለማቆም ዘመቻ ጀምረዋል። ደክሮ የቤልጅየም ተቃዋሚ ፓርቲዎች ከዚህ ቀደም በእስራኤል ላይ ማዕቀብ እንዲጣል ያደረጓቸውን ግፊቶች ሲቃወሙ ነበር። በዚህ ሳምንት ግን እስራኤላውያን ሰፋሪዎች ፍልስጤማውያን ላይ በሚፈጽሙት ጥቃት ምክንያት በምርቶቻቸው ላይ ማዕቀብ መጣል እንደሚገባ ቨርተ ኒውስ ለተባለው የቤልጅየም የቴሌቪዥን ጣቢያ ተናግረዋል።
Omdat wij zien dat er bijzonder veel geweld is, ook in de bezette gebieden.
በኃይል በተያዙት ግዛቶች ጨምሮ መጠነ ሰፊ ግጭት አለ። በጋዛ ነገሮች መጥፎ እየሆኑ መሄዳቸው ብቻ ሳይሆን በዌስት ባንክ ስምምነቶች እየተከበሩ አይደለም። በዚህም ግጭት እየጨመረ ሲሄድ እያየን ነው። ይህ ደግሞ ሁለት መንግስታት የመመስረት መፍትሄ እንቅፋት ነው። በፍልስጤምና በእስራኤል ሰላም እንዲወርድ ከፈለግን ሁለት ሀገራት ወደ መመስረት መፍትሄ ማተኮር አለብን። እንደ አውሮፓውያን ሀገሮች በዓለም አቀፍ ሕግ መሰረት የተፈረሙ ስምምነቶች በሙሉ በሚጣሱባቸው አካባቢዎች የሚመረቱ ሸቀጦች መነገድ መቀጠል አለብን ብዬ አላምንም። ለዚያም ነው ከዚያ በሚመጡ ምርቶች ላይ እግድ እንዲጣል ሌሎች የአውሮፓ ሀገሮችን እንጠይቃለን።
በዌስት ባንክና በኢየሩሳሌም በፍልስጤማውያን ላይ በሚፈጸሙ ብርቱ የሰብአዊ መብቶች ጥሰቶች ሳቢያ የአውሮፓ ምክር ቤት አክራሪ ባላቸው አራት ሰፋሪዎችና ሁለት ቡድኖች ላይ ማዕቀብ ጥሏል። ማዕቀብ የተጣለባቸው ግለሰቦችና ተቋማት በዌስት ባንክ በፍልስጤማውያን ላይ የንብረት ባለቤትነት መብትና የቤተሰብ ሕይወትን የሚጻረሩ ስቅየትና ሌሎች ኢሰብአዊ ወይም አዋራጅ አያያዝ ወይም ቅጣትን ጨምሮ ብርቱ የሰብአዊ መብቶች ጥሰቶች መፈጸማቸውን ምክር ቤቱ ሚያዝያ 11 አስታውቋል። አሜሪካ በዌስት ባንክ ለሚገኙ አክራሪዎች ገንዘብ በማሰባሰብ በከሰሰቻቸው ሁለት ተቋማት ላይ በተመሳሳይ ዕለት ማዕቀብ መጣሏን የሀገሪቱ ግምጃ ቤት ይፋ አድርጓል። ካናዳ፣ ፈረንሳይና ዩናይትድ ኪንግደም ተመሳሳይ እርምጃ ወስደዋል። የእስራኤል አጋሮች ባለፉት ሳምንታት በጋዛ የተፈጠረው ሰብአዊ ቀውስ እንዳይባባስ ተጨማሪ እርዳታ ወደ አካባቢው እንዲደርስ የሚያደርጉት ግፊት ተጠናክሮ ታይቷል። ይሁንና በእስራኤል ላይ ማዕቀብ የጣሉ ወይም ምርቶቿን ከግብይት ያገዱ ጥቂቶች ናቸው። በእስራኤልና በሐማስ መካከል ጦርነት ከተጀመረ ወዲህ በኢኮኖሚ ረገድ ጠንከር ያለ እርምጃ በመውሰድ ቀዳሚ የሆነችው ቱርክ ናት። በጋዛ በከፋው ሰብአዊ ቀውስ ምክንያት ቱርክ ከእስራኤል ጋር የነበራትን የንግድ ግንኙነት ሙሉ በሙሉ እንዳቋረጠች ባለፈው ሳምንት አስታውቃለች። በጎርጎሮሳዊው 2023 ብቻ ሁለቱ ሀገሮች 6.8 ቢሊዮን ዶላር ወይም 6.3 ቢሊዮን ዩሮ የሚያወጣ ግብይት ነበራቸው። እስራኤል ወደ ጋዛ በቂ እርዳታ ያለ ገደብ እንዲደርስ እስክትፈቅድ ድረስ እርምጃው ገቢራዊ ሆኖ እንደሚቆይ የቱርክ ንግድ ሚኒስቴር መግለጫ ይጠቁማል። የቱርክ የንግድ ሚኒስትር ኦመር ቦላት ሀገራቸው እርምጃውን የወሰደችው በእስራኤል ግትር አቋምና በደቡባዊ ጋዛ በምትገኘው ራፋ ያለው ሁኔታ እየተባባሰ በመሄዱ መሆኑን ተናግረዋል።
የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትስ ግን የፕሬዝደንት ረቺብ ጣይብ ኤርዶዋን እርምጃ ዓለም አቀፍ የንግድ ስምምነቶችን ይጥሳል ሲሉ ከሰዋል። ውጭ ጉዳይ ሚኒስትሩ የአምባገነን ጠባይ እንዲህ ነው ሲሉ በቀድሞው ትዊተር በአሁኑ ኤክስ ረቺብ ጣይብ ኤርዶሃንን ወረፍ አድርገዋል። ፕሬዚደንት ረቺብ ጣይብ ኤርዶሃን በበኩላቸው መንግስታቸው ከእስራኤል የነበረው የንግድ ግንኙነት እንዲቋረጥ ከወሰነ በኋላ ለፍልስጤማውያን ወገንተኝነታቸውን አሳይተዋል።
Tüm Batı İsrail'e çalışıyor.
መላው ምዕራቡ ዓለም በተለይ አሜሪካ ለእስራኤል ይሰራል። እንዳለመታደል ሆኖ ድሃው፣ የተቸገረውና ምስኪኑ የፍልስጤም ሕዝብ በእስራኤል ቦምብ እንዲሞት ተፈርዶበታል። ይህንን ዝም ብለን ማየት አንችልም። እርምጃ ወስደናል። በመካከላችን 9.5 ቢሊዮን ዶላር የደረሰ የንግድ ግንኙነት አለ። ነገር ግን እንዳልነበረ ቆጥረን ዘግተነዋል።
Bu kapıyı kapattık.
እስራኤል 1200 ገደማ ሰዎች ለተገደሉበትና ሌሎች ከ250 በላይ ለታገቱበት የመስከረም 26 ጥቃት በዋናነት ተጠያቂ በምታደርገው ሐማስ ላይ የጀመረችው ወታደራዊ እርምጃ 7 ወራት ሞልቶታል። በእስራኤል የበቀል እርምጃ ባለፉት 7 ወራት 34789 ሰዎች መገደላቸውን ሐማስ የሚመራው የጋዛ ጤና ሚኒስቴር አስታውቋል። አብዛኞቹ ሴቶችና ሕፃናት ናቸው። ጦርነቱ ከ78,000 በላይ ሰዎችን አቁስሏል። በተባበሩት መንግስታት ድርጅት መረጃ መሰረት ደግሞ 1.7 ሚሊዮን ሰዎች ወይም ከጋዛ ነዋሪ 75% ተፈናቃይ ለመሆን ተገዷል። ሚሊዮኖች ከጠኔ የሚስተካከል ረሃብ ተጋርጦባቸዋል። ከብርቱ ሰብአዊ ቀውስ ባሻገር በፍልስጤም የጦርነቱ ማኅበረ ኢኮኖሚያዊ ዳፋ ከዕለት ወደ ዕለት እየጨመረ በመሄድ ላይ እንደሚገኝ በተባበሩት መንግስታት የልማት ፕሮግራም የአረብ ሀገሮች ቢሮ ዳይሬክተር አብደላህ አልዳራዲ ተናግረዋል።
ኢትዮጵያ የፕሬስ ነጻነቷ በዓለም አቀፍ መስፈርት ማሽቆልቆሉን ድንበር የለሽ የጋዜጠኞች ቡድን አስታወቀ። ድርጅቱ ባወጣው የ2024 ዓ.ም. የመገናኛ አውታሮች ነጻነት ደረጃ ኢትዮጵያ ከ180 ሀገራት ወደ